አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ክርስቲያኖ ሮናልዶ መገበያያ ገንዘብ ሆነ። ክርስቲያኖ ሮናልዶ የዓለምን ሕዝብ ከማዝናናት አልፎ መገበያያ ገንዘብ መሆን ችሏል። ፖርቹጋል 7 ዩሮ መገበያያ ገንዘቧ ላይ የክርስቲያኖ ሮናልዶን ምስል ማተም ጀምራለች። መጠሪያ ስያሜውም CR7 ተብሏል። ክርስቲያኖ ሮናልዶ በተለያዩ ማኅበራዊ ሚዲያዎች ያሉት ተከታዮች ቁጥር 1 ቢሊዮን ደረሰ። ይህ ቁጥር በፌስቡክ፣ ኢንስታግራም፣ ትዊተር፣ ዩቲዩብ እንዲሁም የቻይና ማኅበራዊ ሚዲያዎቹ በዌይቦ እና ኳይሾ ያሉት አንድ ላይ ተደምረው ነው። ተመሳሳይ ሰዎች በተለያዩ ማኅበራዊ ሚዲያዎች ስለሚከተሉት እንዲሁም የተወሰኑት bots በመባል የሚታወቁ ሐሰተኛ ገጾች በመሆናቸው 1 ቢሊዮን ግለሰቦች ይከተሉታል ማለት አይደለም። ይሁን እንጂ በፒፒ ፎርሳይት ማኅበራዊ ሚዲያ expert የሆነው ፓውሎ ፔስካቶሬ ሚዲያዎች እና ብራንዶች በትኩረት የሚከታተሉት አጃኢብ የሚያሰኝ ቁጥር ከመሆኑን ተናግሯል። የሚያስደንቅ ስኬት ነው። በተጨማሪ ደግሞ በሚዲያው ላይ ያለውን ለውጥም ያሳያል። ምስጋና ለቴክኖሎጂ ይሁን አዲስ እና ወጣት ተከታዮችን ለማግኘት ተችሏል ብሏል ለቢቢሲ። በእግር ኳስ ሜዳ ላይ ሮናልዶ ከአርጀንቲናው ኮከብ ሊዮኔል ሜሲ ጋር ይፎካከራል። ከሜዳ ውጪ ግን በማኅበራዊ ሚዲያ ተከታዮች ውድድር ማንም አጠገቡ የሚደርስ የለም። ሜሲ 623 ሚሊዮን ተከታዮች ብቻ ነው ያሉት። የዓለማችን ዝነኛው ዩቲዩበር ሚስተር ቢስት መረሚያስት አጠቃላይ ያሉት ተከታዮች ብዛት 543 ሚሊዮን ብቻ ነው። እግር ኳስ ተጫዋቹ ክርስቲያኖ ሮናልዶ 1 ቢሊዮን ተከታዮችን ካፈራባቸው ምክንያቶች መካከል አንደኛው ባለፈው ወር የከፈተውና በሳምንት ውስጥ 50 ሚሊዮን ወዳጆች ያፈራው ዩቲዩብ ገጹ ነው። ሜሲ በተቃራኒው ከ2011 ጀምሮ የተለያዩ ቪዲዮዎችን ቢጭንም ያሉት ግን 3.5 ሚሊዮን ተከታዮች ብቻ ናቸው። ሮናልዶ ግን ከባለቤቱ ጆርጂና ሮድሪጌዝ እንዲሁም ከቀድሞ የማንቸስተር ዩናይትድ ባልደረባው ሪዮ ፈርዲናንድ ጋር በእንግሊዝኛ ያደረጋቸው ጨዋታዎች ናቸው በገጹ ላይ የተለቀቁት። ሮናልዶ በእነዚህ ቪዲዮዎች በስፓኒሽኛ ወይንም በፖርቹጊዝ ሲያወራ የእንግሊዝኛ ትርጉማቸው ከስር ለተመልካች መቀመጡ የበለጠ ተከታይ እንዲያፈራ አድርጎታል። በተጨማሪም ዩቲዩብ ገጽ መክፈቱን በተለያዩ የማኅበራዊ ሚዲያ ገጾቹ ላይ ማስተዋወቁም ለቁጥሩ መጨመር አግዞታል። ክርስቲያኖ ሮናልዶ በርካታ ሪከርዶችን በመስበር ስም ያተረፈ እግር ኳሰኛ ነው። ባለፈው ሳምንት ክሮሺያ ከፖርቹጋል ጋር ባደረጉት የኔሽንስ ሊግ ጨዋታ ክርስቲያኖ ሮናልዶ 900ኛ ጎሉን አስቆጥሮ አዲስ ታሪክ ጽፏል። ተጫዋቹ እውቅና ባላቸው ጨዋታዎች ከፍተኛ የሆነውን 900 ጎሎች ያስቆጠረ ብቸኛ ተጫዋች ሆኗል። ሮናልዶ ለመጀመሪያ ክለቡ ስፖርቲንግ ሊዝበን አምስት ጎሎችን አስቆጥሯል። በመቀጠል ወደ ማንቸስተር ዩናይትድ በማምራት በ293 ጨዋታዎች 118 ኳሶችን ከመረብ አገናኝቷል። በመቀጠል በአውሮፓውያኑ 2009 ሪከርድ በነበረ 94 ሚሊዮን ዩሮ ሪያል ማድሪድን ተቀላቅሎ በ9 ዓመት ቆይታው በ438 ጨዋታዎች 450 ጎሎችን አስቆጥሯል። በመቀጠል ወደ ጣሊያኑ ክለብ ጁቬንትስ አቅንቶ በ3 ዓመት ውስጥ 101 ጎሎች ማስቆጠር ችሏል። ከጁቬንትስ በኋላ ወደ ቀድሞ ክለቡ ማንቸስተር ዩናይትድ ተመልሶ በ54 ጨዋታዎች 27 ጎሎችን አስቆጥሯል። ሆኖም ከማንቸስተር ዩናይትድ ጋር በአውሮፓውያኑ 2023 በውዝግብ ተለያይቷል። ከዚያም የሳውዲውን አልናስር ተቀላቅሎ እየተጫወተ ሲሆን እስካሁን 68 ጎሎች አሉት። በዓለም ላይ የሚገኙ ተጫዋቾች የሚያስቆጥሯቸው ማዕከላዊ የመረጃ ቋት ባይኖርም ሮናልዶ በይፋዊ እና በከፍተኛ ውድድሮች ያስቆጠራቸው ጎሎች ተመዝግበዋል። ይህም ቁጥር በዓለም ላይ ከፍተኛ ጎል ያለው ተጫዋቾች አድርጎታል። ሮናልዶ አሁንም እየተጫወተ ያለ በመሆኑ ከተፎካካሪዎቹ በላቀ የማኅበራዊ ሚዲያ ተከታዮቹ ቁጥር ሊያድግ ይችላል። ሮናልዶ እስካሁን በቲክቶክ ወይንም ትሬድ ማኅበራዊ ድረገጾች ላይ የለም። እንደ ፎርብስ መጽሔት ከሆነ የሮናልዶ አጠቃላይ ገቢ ከአትሌቶች ሁሉ ከፍተኛው ሲሆን 260 ሚሊዮን ዶላር ሆኖም ተመዝግቧል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።